እንዴ?
እንዴት አረፈድሽ?
እግዚአብሔር ይመስገን። እንዴት አረፈድክ አባ?
ይመስገን።
ዝም ብዬ እያነበብኩኝ ነው አባ። ወጥተህ ቀረህ እኮ፣ ምሳ እየጠበቅኩ ነበር።
ውይ ልጄ፣ በራብ ገደልኩሽ በይኛ። በይ ተነሽ፣ ተነሽ አቀራርቢና እንብላ።
አይ ያን ያህል እንኳን አራበኝም። አባዬ ለመሆኑ የት ሄደህ ነው?
ያው አንቺ ትምህርት ጀምረሽም አይደል?
እና ብጀምርስ?
መቼም ሁለታችንም ስራ ፈተና እንኖር።
እንዴ ማለት ነው ሰው የሚማረከው። እኔ ደግሞ እስካሁን መሳሪያ በአይኔ ራሱ አይቼ አላውቅም።
በአይንሽ እኮ መሳሪያ ማየት አይጠበቅብሽም። አይንሽ ራሱ መሳሪያ ነው።
ኧረ ተይ ሰላም፣ እያትቀልጅብኝ።
የምሬን እኮ ነው። ገና ከሆኑ ብዙ ልጆች ሲያፈጡብሽ አይቻለሁ።
አቶ ኖላዊ የሀንቾን ጉዳይ ወደኋላ አልልም ብለው በሂደት ላይ ይገኛሉ። በሀንቾ በኩል አቶ ኖላዊ ነገሮቹን እያጧጧፉ ነገሮቹን ሊደርሱባቸው እየሄዱ ይገኛል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ በዘት ተረፈፍ ይበለኝ እያልኩኝ ኖላዊ 63 ዛሬ እጄ ከች ብያለሁ ማለት ነው። እስከ ፍጻሜ ድረስ አብራችን ሁኑ በማለት በአክብሮት ተጠይቃለሁ ማለት ነው። አቶ ኖላዊ እንግዲህ ሀኒቾ አባቴ እኔ ምንም አልፈልግም፣ እነሱ ያገኟትን ልጅ ቤተሰብ የእነሱ ልጅ እንደሆነች ተቀብለው አምነው እየኖሩ ነው። ስለዚህ እኔ የእነሱን ቤተሰብነት አልፈልግም አባዬ እባክህን፣ አባቴ እንዳልሆንኩ እየነገርከኝ ውስጤ እንዲቆስል አታድርገኝ። እኔ አሁን ከእነሱ ጋር ሰላም አውርጄ እየኖርኩ እገኛለሁ። ስለዚህ የወረደውን ሰላም እባክህ አባዬ አታደፍርስብኝ እያለችው ትገኛለች ማለት ነው። እሱም እሺ ልጄ ሀንቼ አንዬ ትቻለሁ በማለት ነገሮችን ግን በስተጀርባ እያጠኑ ይገኛሉ። የልጄ ታሪክ መቼም ጠፍቶ አይቀርም፣ የልጄ ታሪክ የሌላ ሰው ታሪክ መሆን አይችልም በፍጹም እያሉ ነገሮችን እያጣሩ ይገኛሉ ማለት ነው። እርግብም እንግዲህ የራሷ እናቷ የከፈተችላትን ሱቅ እየሸጠች ትገኛለች። አንድ ደግሞ ያፈቀራት ከባህር ዳር መጥቶ ቁም ስቃዋን እያሳየት ይገኛል። እሱም እዚህ ቤት የገባሽበትን ምክንያት ነገሮቹን ሁሉ እኔ አውቀዋለሁ እያላት ይገኛል። እሷም ሌላ አጣብቂኝ ውስጥ የገባች ይመስላል። እንግዲህ አቶ ኖላዊ ሀኒቾን እስቲ ያችን የምትያትን ልጅ ያንቺን ታሪክ የወሰደችው ልጅ ፎቶዋን አሳየኝ እስቲ በማለት ይጠይቃታል። አባዬ ለምን ፈልገ ሆነው? አረ ይሄ ነገር ይቅርብኝ፣ ለምን ፈለገ እሷን ማየት ስትለው አይ ልወቃት እንደው ምን አይነት ልጅ እንደሆነች ሊያት ብዬ ነው በማለት እሺ ቴሌግራም ላይ ገብቼ አሳይሃለሁ profile picture ሯ ላይ ካለ በማለት ስታሳየው እንዴ ይች ልጅማ የታመም ጊዜ እኮ መታ ሆስፒታል ጠይቃኛለች፣ የሚገርም ነው ነገሩ፣ ወዴት ወዴት ነው በማለት ግራ ይጋባሉ። በይ እንግዲህ በነካጅሽ ይሄንን ፎቶ ለአሴር ጓደኛ ላታንቹ share አድርግለት፣ እነሱም እንያት እንወቃት እያሉ ይገኛሉ ይላታል። እነሱ ግን ወደዛ share ማድረግ የተፈለገው የታንቹ ወንድም ከአሜሪካ የመጣው ፖሊስ ነበረና ነገሮችን አጥንቶ እንዲደርስበት በሂደት ነገሮቹ እንዲጠኑ እንዲጣሩ እየረዳቸው ስለሚገኝ ለዛ ነው ልጅቷን ለመከታተል በስውር የፈለጉት እነሱ ማለት ነው። እና ነገሮችን ለማጣራት የፈለጉት ነገሮችን ካጣሩ በኋላ በራሳቸው መንገድ ነገሮችን ሊሄዱባቸው ስለፈለጉ ነው ማለት ነው። እና በዛ መልኩ እቺ ልጅ ግን ጥሩ ነች ወይስ ምን አይነት ሰው ትመስልሻለች እቺ እርግብ የምትባለው በማለት ቢጠይቋትም አባዬ ጥያቄ አብዝታል፣ እኔ ምንም ደስ አላለኝም፣ አሁንም ሄደ ሌላ ችግር ውስጥ እንዳትገባብኝ እኔ አልፈልግም ብዬሃል የእነሱን ቤተሰብነት ስትለው አረ ዝም ብዬ ለማወቅ ነው አለችው። አንቺ ደግሞ ነካሽ ይላታል አባቷም አቶ ኖላዊ ማለት ነው። እሷም ልጅቷ በጣም ጥሩ ሰው ነች፣ የተረጋጋች ነች፣ ነገር ግን ከስተጀርባዋ ሰው አለ ከጎኗ፣ ብቻዋን አይደለችም። ምክንያቱም ታንቹ ይሄን ፎቶና መስቀሉን አውጥቶ በሰጣቸው ጊዜ በጣም ትልቅ ብር ነው የሰጡ። ስለዚህ ካጠገቧ ሰው አለ፣ ብቻዋን እንደዚህ አታደርግም፣ በጣም ዝምተኛ ነች ትለዋለች ማለት ነው። አቶ ኖላዊም አይ እነኚህ ዝምተኞች ናቸው ነገር ያለባቸው አንገት ደፊ አገር አጥፊ ነው የሚባለው ዝም እያሉ ነው ብዙ ነገሮችን የሚሰሩት በማለት ይገኛል። ታንቹም አባቱ ወደ አሜሪካ የአባቱ ወንድም ወደ አሜሪካ እዤ ሄዳለሁ ይላል። እሱ ግን እኔ ብዙ ያበላሸሁት ነገር አለ፣ እሱን ሳላስተካክል የትም አልሄድም፣ እኔ ከሀገሬ ጓደኛዬንም ትቼ የትም አልሄድም ማለት ይገኛል። ምንድን ነው ያበላሸው ነገር እስቲ ልጄ እኔ ልርዳህ ባለው ጊዜ አሁን ለታ ያየሃቸው አባት የልጃቸውን ፎቶና መስቀል ታሪክ ብዙ ታሪክ የያዘውን እኔ ነኝ ወስጄ በለሰው የሸጥኩባቸው። ስለዚህ እሱን ነገር የገባውበት ገብቼ ማስመለስ አለብኝ በማለት ለአጎቱ ይነግረዋል ማለት ነው። እሱም እሺ እነሱ ጋር ሄደን ጠይቀናቸው ፈቃደኛ ከሆኑ እናስመልስላታለን፣ ነገሮችን በጥናት እንሄድባቸዋለን። ምክንያቱም እኔ ለበፖሊስነት ብዙ አመታት አገልግያለሁ ስለሆነ ነገሮችን አጥንተን እንደርስባቸዋለን፣ ግን መጀመሪያ ከነሱ ፍቃድ መጠየቅ አለብን በማለት ይለዋል። እሱም እሺ ይለዋል። በመሀል ላይ ግን ጓደኛው አሴር ምን ሆነህ ነው አዝነሃል? ትክክል አይደለህም ባለው ጊዜ አጎቴ እንደዚህ ይዤ ካልኩ እያለኝ ነው። እኔ ግን በፍጹም መሄድ አልፈልግም። ያንቹን ብዙ ያበላሸውት ነገር አለ። እንደዚሁም ደግሞ አንተን ጓደኛዬንም ትቼ መሄድ አልችልም። እኔ እዚሁ አገሬ ነው መኖር የምፈልገው ይለዋል ማለት ነው። ይሻልካል አሜሪካ ሄደህ የድንጋይ ቤት መስሪያ ድንጋይ እንዳትሆን በማለት ያፌዝበታል። ይህን እድል አግኝተህ ነው ዝም ብለህ አትሄድም ሲለው አልችልም፣ እኔ አንተን ጓደኛዬን ትቼ መሄድ አልችልም በማለት ይለዋል። በዚህ መሀል እንግዲህ አቶ ኖላዊ ቤት ይሄዱና አቶ ኖላዊን ያለውን ነገሮች ሁሉ ይጠይቁታል። ነገሮችን በፈቃደኝነት አሰሰጣችሁኝ ነገሮችን እኔ በራሴ መንገድ ሄጄ እደርስበታለሁ። ከዚህም በፊት በህግ ውስጥ ብዙ አመታትን ሰርቻለሁ ስለሆነ ስለዚህ ነገሮችን እደርስባቸዋለሁ፣ ለእኔ ፍቃድ ስጡኝ ይላል። አቶ ኖላዊም እሺ ነገሮቹን ሰጥተናሃል፣ በጥንቃቄ እንድትሄድበት ይሉታል። ስለዚህ ወይዘሮ ባዩሽ ያስገደለችው ልጅም እንዴት እንደተገደለ ማን እንዳስገደለው ነገሮቹ በምርመራ ላይ ይገኛሉ። ማን ነው ይሄ መስቀል የገዛው? ወዴት ነው ያለፈው? እንዴት ተደርጎ የሀኒቾ ታሪክ ለእርግብ ተቀየረ? የሚለውን ነገርም በምርመራ ላይ ይገኛሉ። እንግዲህ ነገሮቹ በምርመራ ላይ ናቸው ያሉት። በቅርብ ጊዜ እውነቱ ይወጣል ብለን እናስባለን ማለት ነው። እንግዲህ ወይዘሮ ሜላትም ሙሉ በሙሉ ልቧ ባይቀበልም ሀኒቾ የእሷ ልጅ እንደሆነች ታውቃለች። አሁንም ቢሆን እንደ ልጇ እየተንከባከበቻት ነው የምትገኘው። እርግብን ግን ውስጧ አልተቀበለም ነበረ። በስተመጨረሻ ላይ ግን በግድም ቢሆን ውስጧ ተቀብሎላት የራሷ የሆነው ስራ ልትከፍትላት ተገዳለች ማለት ነው። ከሰላምን በልጣ የራሷን ስራ ጀምራለች ማለት ነው። ነገር ግን ሀኒቾም ልጇ እንደሆነች ውስጧ የሚነግራት የሚያጠራጥራት ነገር አለ። እሷም ግን በራሷ መንገድ ነገሮችን እየሄደችበት ያለች ይመስላል። አቶ መስፍን ግን በፍጹም እርግብን መቀበል አልቻለም። ልጄ ሀኒቾ ነች፣ ምንጊዜም እኔ ዲኤንኤ ተሳስቶ ነው እንጂ የኔ ልጅ ሀኒቾ ነች፣ በፍጹም እርግብ ሀሴት አይደለችም እያለ ይገኛል ማለት ነው። ሀኒቾ ግን ታሪኳም ተሰርቆ ሁሉ ነገሯ ህይወቷ ተሰርቃ ከአባቷ ጋር እኔ አባዬ አንተ ካለክልኝ ምንም አልፈልግም፣ በህይወቴ ውስጥ ሁልጊዜም ከአንተ ጋራ ደስተኛ ነኝ፣ የእነሱን ነገር አታንሳብኝ፣ አባቴ እንዳልሆንክ እየነገርከኝ ውስጤ እንዲቆስል አታርገኝ በማለት ትገኛለች ማለት ነው። ሰላምና ሀኒቾም ትምህርት ጀምረዋል። ጓደኝነታቸው የጦፈ ያማረ ሆኗል ማለት ነው። የሚሄዱት አብረው ነው፣ የሚመጡት አብረው ነው። ይህን እንግዲህ የትምህርት ቤቱን ክፍያ እማዬም ትሸፍንልሻለች፣ አባዬም ይሸፍንልሻል። በጣም እኮ ነው የሚወዱሽ። ዲኤንኤው ምርመራ ራሱ ለእርግብ ሲደርስ እንዴት የእርግብ ይሆናል ብሎ አባዬ በጣም ነው የተናደደው። ልጄ ነች እያለሽ ነው ያለው፣ ልጁ እንደሆንሽ ነው የሚያውቅሽ። ስለዚህ አንቺ ትምህርት ብትጀምሪ አይደለም ጋሼ እትዬም ልትረዳሽ ትችላለች በማለት ትላታለች። እሷም እሺ ብላ በሰላም ግፊት ያው ትምህርቱን ጀመራለች ማለት ነው። ግን ወይዘሮ ሜላትም በሰማች ጊዜ በጣም ነው ደስ ያላት ማለት ነው። አንቺ ጠንካራና ጎበዝ ሴት ነሽ፣ ስለዚህ አግዝሻለሁ ባለው ነገር support አደርግሻለሁ በማለት ቃል ትገባላታለች ማለት ነው። ቃል የገባችላት ግን ላጠፋችው ጥፋት ካሳ ሳይሆን እሷ ጎበዝ ሰው ስለሆነች እሷን ለማበረታታት ያደረገችው ነገር ነው። እና እንግዲህ በጣም ደስ የሚል ድራማ በሰው ልጅ ሕይወት ውስጥ የሚገኝ ብዙ ነገሮች በጣም አስተማሪ የሆነ ድራማ ነው፣ ኖላዊ ድራማ ማለት ነው። ቀጣይ ክፍል ደግሞ ምን ይገጥማት ይሆን፣ ምን አዲስ ነገር አለ የሚለውን ደግሞ አብረን ምናይ ይሆናል ማለት ነው። እስከዚያው ድረስ ለኤልሳ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ ማለት ነው። ውድ ቤተሰቦቼ።